ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ወዳችሁና ፈቅዳችሁ ወደ ቻናሌ ስለመጣችሁ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ብዙ ጊዜ እየጠፋሁኝ ነው፣ ስለማይመቻችልኝ ነው ማለት ነው። እና እንዴት ናችሁ? ሰሞኑን ያው በእርግጥ ይህን ነገር ልብ ብለን ስላላስተዋል ነው እንጂ ይሄ ነገር ከተፈጸመ በጣም ቆይቷል። ያው አመቱ ማለት ነው። አመት ከአንድ ወር ምናምን እየሆነው ነው። ግን ያው ነገሮች ስለከበዱና ነገሮች ከአቅም በላይ ስለሆኑ ነው እህታችን የህፃን ኤቫን እናት ሚዲያ ላይ ወጥታ ህመሟን ቁስለቷን የተናገረችው ማለት ነው። እንግዲህ ፍትህ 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 እያልን ነው። ፍትህ እንግዲህ ከማን እንደምናገኝ ፍትህ በጣም ግራ ያጋባኛል እኔ በራሴ ማለት ነው። ምክንያቱም ኢትዮጵያ ፍትህ የሌለባት ሀገር ወይም ደግሞ ተበዳይ በደሉን የሚያገኝበትኝ በዳይ ደግሞ ያው እንትኑን ቅጣቱን የሚያገኝበትኝ ሀገር እየሆነ አይደለም ኢትዮጵያ ማለት ነው። እንግዲህ እግዚአብሔር ፍትህንም ጥያቄያችንንም መልሳችንንም እግዚአብሔር ይመልስልን ሁሉንም ነገር። ግን በእርግጥ በእውነት በጣም ብዙ እህቶቻችን ተደፈሩ፣ ህፃናት ተደፈሩ ሲባል ብዙ ጊዜ ሰምተናል። ግን የዚች ልጅ አሟሟት በእውነት በጣም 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 ለየት የሚያደርገው ነገር እንግዲህ አንድ ነፍስ ያወቀ ትልቅ የተባለ ሰው አንዲት የ7 ዓመት ህፃን ልጅ ምን ያክል ጨካኝ ቢሆን ነው? በእውነት ምን ያክል ጨካኝ ቢሆን ነው? በፊት ሴቶች ጨካኝ ይባል ነበረ። ግን በአሁን ሰዓት እንደ ወንድ ልጅ ጨካኝ የለም። በእውነት ነው የምላችሁ፣ አብሶ እያሁኑ ትውልድ ማለት ነው። እንደ ወንድ ልጅ ጨካኝ የለም። በፊት ግን ሴት ልጅ ጨካኝ ነች ምናምን ምናምን ይባል ነበረ። ግን በአሁን ሰዓት ከሴት ልጅ ወንድ ልጅ ማለት ነው። ወንድ ልጅ 100% ወንድ ልጅ ጨካኝ ነው። በሴት ልጅ ህይወት የሚጫወተው ወንድ ልጅ ነው። በ social media በስደት ያሉት እህቶቻችን የሚያለቅሱት በወንድ ነው። ኢትዮጵያ ህፃናቶች፣ ሴቶች ተደፈሩ የሚባለው በወንድ ነው። ግን ስንቱ በየቤቱ ይህንን ቁስል ተሸክሞ በየቤቱ አፍኖ የያዘው አለ። እንዲሁም ደግሞ በህፃን ኢቫና ስናስብ ይህን ሁሉ ስናይ ስናለቅስ እንደገና ደግሞ ህፃን ሀሴት ማለት ነው እንግዲህ አይታችኋት ከሆነ ጉርሻ page ላይ ለቋታን ማለት ነው። አንገቷን እንደዛ ይዞ አይኗን ድረስ እንደዛ አጥፍቷቴ ማለት ነው። የዚህን ያክል ጭካኔ፣ የዚህን ያክል ግን እኮ ሰርተው ቢበሉ አድካሚ ጉልበታቸው ድክም እስከሚል ነገር ቢሰሩ ለፍተው ቢያድሩ ለፍተው ቢበሉ እኮ ማለት ነው በእውነት ይህንን ያክል እንደዚህ አይነት አረመኔ አይነት ሰብአዊ ድርጊት አያስቡም ነበረ። ግን በቃ ይቀመጣሉ፣ ይበላሉ፣ የሚያገኙትን ይበላሉ። የሚያስቡት በቃ ሌላ ሰይጣናዊ ሰይጣናዊ አስተሳሰብ ነው ማለት ነው። ኧረ በዚህ አጋጣሚ እንደው ወንዶች ኧረ ራሳችሁን ሰብስቡትኝ እንዴ! የዚህን ያክል መውረድ፣ የዚህን ያክል መዝቀጥ። ደግሞም እኮ ሰባ እንትን አለው፣ ቦታ ቦታ አለው፣ ሰባ ሰባ አለው ማለት ነው። እንዴት ህፃንን ልጅ አሸዋ ገረገንቲ አፍ ላይ አድርጎ ከደፈረ በኋላ እንደገና በምላጭ ሰውነቷን እንደዚህ መቆራረጥ፣ ከዛን ይባስ ደግሞ ጭራሽ 25 ዓመት ተፈረደበት ተብሎ የ25 ዓመቱ ፍርድ አነሰ ጎደለ ብሎ ኦኦ ሲባል ጭራሽ እንደገና እናትን ሰላም መንሳት፣ እናትን ለ7 ዓመት የደከመችበትን ስራዋን ማስተው፣ ቢያንስ እንኳ ቤት ውስጥ ቁጭ ብላ እመሟን ከምታዳምጥ ስራ ላይ ሆና እመሟን ብታዳምጥ ትንሽ የተወሰነ የልጅን የወለደ ያውቀዋን ማለት ነው። በቃ አንድ ሰው ገንዘብ ካለው ሌላ ምስኪን ደሃ ተበዳይ ልቡ የቆሰለ ያዘነ የተከዘ መኖር አይችልም ማለት ነው። ግን እኮ ተናግሯል። የአብይ ዘመን የሰው ልጅ ተሰቀለ፣ ሴት ልጅ ተደፈረች፣ ሴት ልጅ ታፍና ሞተች፣ ስንት ተቆራረጠ፣ የሰው ልጅ ተቆራረጠ፣ የሰው ስጋ ተበላ፣ ነፍሰ ጡር ማህፀኗ ሆዷ ተቀዶ ሽሉ ወጣ ምን ያልተደረገ ነገር አለ? ምን ያልተደረገ ነገር አለ? ተደፈረ ተደፈረ ትላላችሁ። ሴት ልጅ የተደፈረች በወንድ ነው። የእኛ ወታደሮች እኮ በሳንጃን የተደፈሩት ነው ያለው። ይህ ማለት ምንድን ነው? አይዟችሁ በርቱ። አሁን ከመንግስት መንግስት ፍትህ ይስጠን መንግስት ምናምን ሳይሆን ይህ ሰው በአደባባይ መሰቀል አለበት፣ ይውጣ። አሁንም በይግባኝ ይወጣን እየተባለ ነው። ምክንያቱም ወንድሙ ብአዴን ስለሆነ ማለት ነው። ስለዚህ ያለው አማራጭ ምንድን ነው? አስወጥቶ ማግደል ነው። በቃ ምንም እንትን የለውም። ሰው አይደል እሱ። ሰው እኮ ከሰው በላይ ማንም የሚሆን የለም ከእግዚአብሔር በታች እንጂ ሁሉም ማለት ነው። በእውነት ያሳዝናል። በእውነት ነው። በእውነት የዚችን ሴት እንባ እግዚአብሔር ያብስላት። የዚችን ሴት እንባ ማለት ነው። ስንት ስንት እናቶች አሉ በየቤታቸው ታፍነው እየየ እያሉ ሰሚ የሌላቸው አሉ። በእውነት በጣም ያሳዝናል። በጣም። እና በዚሁ አጋጣሚ አሁንም ደግሜም ደጋግሜም ስሜታችሁን ተቆጣጠሩ ወንዶች። እንዴ ሰባችሁን እኮ እስኪ እወቁትኝ። ገና ምንም ምንም ልብሷን እንኳ በውል ማትለብስ ልጅ፣ ጫማዋን በውል ማትለብስ ልጅ እንዴት ልባችሁ ያስባል? እንዴት ልባችሁ ይጨክናል? እረ እንዴት ምን ያክል ልቦና ቢኖራችሁ ነው? ምን ያክል ሰይጣን ቢወራረሳችሁ ነው? እረ ራሳችሁን ተቆጣጠሩትኝ። ለዳቢሎስ አሳልፋችሁ አትስጡትኝ። ስሩ ደግሞ፣ ስራ እኮ አይጠፋም። ስሩ። ይህንን ያክል ከህፃን ልጅ አይናችሁን እየተከላችሁ ልባችሁ የሚነሳሳ ከሆነ እስኪ ልባችሁን በስራ አድክሙትኝ። እስኪ ጉልበታችሁን በስራ አድክሙትኝ። በእውነት መውለድ በአሁን ሰዓት መውለድ ባልወለድኩ ይባላል፣ አልወልድምም ይባላል ካሁን በኋላም ማለት ነው። በዚህ አቋም ማለት ነው። በእውነት ከባድ ነው፣ ልብ ይሰብራል። እናት የሆነ የወለደ ያውቀዋል። እና እንግዲህ እግዚአብሔር አምላክ ያው የወደደውን የፈቀደውን አድርጓል። ግን እናቲቱን የተሰበረ ልቧን እግዚአብሔር ይጠግንላት፣ የተሰበረ ልቧን በሌላ ይጠግንላት። ይችን እንግዲህ እግዚአብሔር ለሱ ፈቅዷትኝ በዚህ ጭካኔ በዚህ አረመኔ ሰብአዊ ድርጊት ይህ ነገር ተፈጽሟል። እናቲቱን እግዚአብሔር አምላክ ያራራት፣ በእውነት በሌላ ተክቶ ልቧን ይካሳትኝ።